ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ሁሉ ሰላም ነው። እንግዲህ የተለያዩ መረጃዎችን አጋራችኋለሁ። ዛሬ በጣም ከባድ የተባለውን ጥቃት ሩሲያ መሰንዘሯ ተሰምቷል። ከሩሲያ ጥቃትን ባሻገር ደግሞ እንደዚሁ በዩክሬን ላይ የደረሰው ጥቃት በርካቶችን እያነጋገረ ይገኛል። ከባድ ጥቃት ነው። የኔቶን የአየር ክልል ጥሳ ከገባች በኋላ የተፈጸመ ጥቃት መሆኑ ደግሞ የተለያዩ ትርጓሜዎችና አስቸጋሪ ሁኔታዎች እንዳሉት ግምት ለመውሰድ እንዲሁ እድል የሚሰጥ ነው። ከዛም ባሻገር እንግዲህ የሰሜን አትላንቲክ የጦር ጥምረት አባላት እንደ ኢስቶኒያ፣ እንደ ፖላንድ ያሉ ሀገራት ደግሞ ጦራቸውን አሰማርተዋል። ኔቶም ተረባርበዋል። የኔቶ አባላትን ብቻ ሳይሆን ኔቶም እንደ ኔቶ መረባረብ ችሏል። ስለዚህ የሩሲያና የዩክሬን ጦርነት ላይ የሚቆም እንዳልሆነ ወይም ደግሞ ሩሲያና የሰሜን አትላንቲክ የጦር ጥምረት በግልጽ ወደ ውጥረት ውስጥ እየገቡ መሆኑን የሚያሳይ መረጃ መሆኑን በግልጽ ያስቀመጠ ነው። የተለያዩ ሀሳቦችና መረጃዎች እንደዚሁ እየተጋሩ ይገኛል። ያም ሆኖ ግን ሩሲያ የሰነዘረችው ጥቃት አንደምታው አሁን የሰሜን አትላንቲክ የጦር ጥምረትን አላስተኛም የሚል ትርጉም ያለው ሆኗል። ኔቶም ደግሞ የራሱን ምላሽ እየወሰደ ይገኛል። የጦር ጀቱን ያሰማራል። ይህ ደግሞ ወዴት ነው ዓለማችንን ሊወስዳት የሚችለው ደግሞ በጣም በርካቶችን እያነጋገረ የሚገኝ ጉዳይ ሆኗል። ከተለያዩ የፖለቲካ አንደምታዎች፣ ከተለያዩ የፖለቲካ መነጽሮች ለመታየትም ተሞክሯል። ግን እጅግ አስቸጋሪ ነው። ከዚህ ውጭ ያሉ ጉዳዮችን በተለያየ አቅጣጫ ማየትም ያስፈልጋል። ለዚህም ነው ውድ ተመልካቾች መንገድ ላይ እንግዲህ በጉዞ ላይ ያለው ነው እነዚህን መረጃዎች ልነግራችሁ ግድ ያለኝ። ስለዚህ ዛሬ ሩሲያ ምንድን ነው ያደረገችው ከተባለ በእርግጥ ሩሲያ ከባድ የተባለውን ጥቃት ሰንዝራለች። ከባዱ ጥቃት በ579 ሰው አልባ አውሮፕላኖች ወይም ድሮኖች፣ እንግዲህ ወደ 600 የተጠጉት፣ አንዳንዶቹ 600 የሚያደርጓቸዋል። እነሱን ሰው አልባ አውሮፕላኖች ወይም ድሮኖችን በመጠቀም ነው ጥቃት የሰነዘረችው። ከዛም ባሻገር ደግሞ 8 ባሊስቲክ ሚሳይል እና 32 የሚሆኑ ክሩዝ ሚሳይሎችን ተጠቅማለች ማለት ነው ሩሲያ። ይሄ ማለት እንግዲህ እጅግ አስቸጋሪ የሆነ ጥቃት ተሰነዘረ በዩክሬን ላይ የሚል ትርጉም በግልጽ ያለው ነው እና ይሄኛውን ወዴት አቅጣጫ ሊወስዱ ይችላል የሚለውም እንደዚሁ አነጋጋሪ ሆኗል። ከዚህ ውጭም ደግሞ በተለየ አጋጣሚና በተለየ የፖለቲካ አቅጣጫ በዚህ ሁኔታ የሰሜን አትላንቲክ የጦር ጥምረትና ሩሲያ በግልጽ ውጥረት ውስጥ እንደገቡ ያሳያል። እንግዲህ ሩሲያም በሰነዘረችው ጥቃት የተለያዩ እነ ፖክሮቭስክን ጨምሮ የተለያዩ አካባቢዎችን እንግዲህ ኪየቭ ጭምር ዋጋ የከፈለችበትን በጣም አደገኛና አስፈሪ እድል ተመልክተናል። ይህ ውጥረት ግን በዩክሬንና በሩሲያ መካከል ብቻ የሚቀር አለመሆኑ ነው እጅግ አስፈሪ የሚያደርገው። ያ ማለት ይሻገራል ወደ ሌሎቹ አካባቢዎች፣ የተሻገረም የፖለቲካ ሂደትን ተመልክተናል። እስከ ፖላንድ ድንበር ድረስ ነው። በተለይም ሩሲያ እንደምታስታውሱት ምሽቱን ሚግ 31 የተሰኙትን አደገኛ የተባሉትን ተዋጊ ጀቶቿን በኔቶ አየር ክልል ውስጥ አስገብታ ለ12 ደቂቃ ያህል ከቆየች በኋላ ነው እንግዲህ ስትመለስ ደግሞ ወይም ደግሞ ከዛ ከሰዓታት በኋላ ከባድ የተባለውን የሰው አልባ አውሮፕላን፣ የሚሳይልና እንደዚሁም ደግሞ የክሩዝ ሚሳይል ጥቃቶች በዩክሬን ላይ ያደረሰችው። ዩክሬን ላይ የቆመም አይደለም ይሄ ጉዳይ፣ በጣም ወደ ፖላንድ ተሻግሯል። ዩክሬንን ተሻግሮ ፖላንድ ደርሷል ማለት ነው። ፖላንድ ደግሞ የተለያዩ የአየር መከላከያ ስርዓቶቿንም active አድርጋለች። ለጦርነት ዝግጁ ነኝ ስትል ነበረ። ስለዚህ ይሄ ጉዳይ ወዴት ሊወስድ ይችላል? ዶናልድ ታስክ ምንድነው ስራቸው የሚለውንም ጥያቄ እንደዚሁ እያስነሳ ነው። ስለዚህ የሩሲያና የሰሜን አትላንቲክ የጦር ጥምረት ጉዳይ ወደ ግልጽ ፍጥጫ ውስጥ እየተመጣ እንደሆነ የሚያሳይ መሆኑን ሁላችንም እንግዲህ ግምት ውስጥ ልናስገባው የምንችል ጉዳይ ሆኗል። በተለያዩ ሂሳባዊ ስሌቶች፣ በተለያዩ አካሄዶች አንዱ ከሌላው ተመንዝሮ የሚታይበትን እድልና አጋጣሚ የሚፈጥርም ብቻም ሳይሆን የሰሜን አትላንቲክ የጦር ጥምረት እጅጉን አስቸጋሪ ጊዜ እያሳለፈ እንደሆነ ተነግሯል። በዛ ላይ ደግሞ የጥምረቱም የራሱን military ዎች አዘጋጅቷል። የተለያዩ ኃይሎችን እንዲንቀሳቀሱ አድርጓል እና ይሄኛው አስፈሪ ጊዜ በሁለቱ ኃይላት መካከል ወይም ደግሞ አይቀሬው ውጥረት በሰሜን አትላንቲክ የጦር ጥምረትና በሩሲያ እየመጣ እንደሆነ በግልጽ ሊያሳይ የሚችል ነው። ጉዳዩ እዚህ ላይ የሚቆምም ብቻ አይደለም። ጉዳዩ ከዚህ አንጻርም ብቻ የሚቃኝ አይደለም። ተሻግሮ ፖላንድ ላይ መድረሱ ነው እንግዲህ ወደ ኔቶዎች ጋር እየገባ ነው ወይም ደግሞ ከኔቶ ጋር አብሮ የታየ ነው ሲባል የዋለው እና እጅግ አስቸጋሪ ነው። በሌላ በኩል ደግሞ ከሰሜን አትላንቲክ የጦር ጥምረትን ባሻገር ራሱ ጥምረቱ የተመሰረተው በምንድን ነው? ምክንያቱ ምንድን ነው? ጥምረቱ የኔቶ ጥምረት ሲመሰረት ሩሲያን ግምት ውስጥ አስገብቶ ስለሆነ በ1949 ምስረታውን ሲያደርግ አሁንም ደግሞ ያ አባዜው አልለቀቀውም የሚል መከራከሪያን ፕሬዚደንት ፕሬዚዳንት ቭላዲሚር ፑቲን ያነሳሉ። በእርግጥም ያን አይነት አካሄድ ማየት የተለመደ ሆኗል። በተለያዩ አቅጣጫዎች ደግሞ የሚታዩ የተለያዩ የፖለቲካ ሂሳቦችን፣ ስሌቶችን ያዩም ፕሬዚዳንት ፑቲን በዚህ ልክ በስጋት መልክ የሚመለከቱት ነው። እንደዚሁም ደግሞ ሩሲያ በጣም በአውሮፓ ምድር እጅግ አስቸጋሪ የሆነች ሀገር ኃይል እየሆነች መጥታለች። በተለይም ፕሬዚዳንት ቭላዲሚር ፑቲን በትዕዛዛቸው የሚያስፈጽሟቸው ጥቃቶች ዋጋ እያስከፈሉ ነው የሚሉ ጥያቄዎች እንደዚሁ እየተነሱ ነው እና ይሄኛውን በምን መንገድ resolve ማድረግ ይቻላል፣ መፍትሄ መስጠት ይቻላል የሚለውም እንደዚሁ በጣም በርካቶች በተለያየ መንገድና አቅጣጫ እየተመለከቱት ነው። ይሄኛውን ጉዳይ ነው እንግዲህ በዚህ አስቸጋሪ ወቅት እየተነሳ የሚገኘው። ኔቶ እንደምታውቁት አንቀጾች አሉት። እነዚህ አንቀጾች መካከል አንቀጽ 4 እና አንቀጽ 5 ደግሞ አስቸጋሪዎቹ ናቸው። አንቀጽ 4ን እንኳን ስንነሳ ትላንትና እነ ኢስቶኒያ የመሳሰሉ አገራት የወሰዱበትን እርምጃ refer ያደረገ ወይም ደግሞ ወደዛ ወስዶ የጠቆመ ነው። እንግዲህ አንቀጽ 4 ማለት የአንድ የሰሜን አትላንቲክ የጦር ጥምረት ወይም ደግሞ የኔቶ አባል አገር አስቸኳይ የሆነ የጦር አደጋም ሆነ የሆነ አስፈሪ ጉዳይ ሲፈጠርበት ወዲያውኑ ምላሽ የሚሰጥበት አካሄዱ ነው። ወዲያውኑ ምላሽ እንዲሰጥ የሚያደርግ አስቸኳይ ወይም emergency meeting አድርገው በተለያዩ communication ስልቶች ሊሆን ይችላል ወይም methods ሊሆን ይችላል፣ ከተነጋገሩ በኋላ ወዲያውኑ ምላሽ የሚሰጡበትን አንቀጽ 4 ነው invoke ያደረጉት ማለት ነው። ትላንትም ኢስቶኒያ ይሄን አድርጋለች። ምክንያቱም የሩሲያ ኃይሎች በተለይ ሚግ 31 የተሰኙት ለ12 ደቂቃ በሰሜን አትላንቲክ የጦር ጥምረት ወይም ደግሞ በኔቶ በተለይም በኤስቶኒያ ድንበር ላይ ለ12 ደቂቃ ያህል በመቆየታቸው ነው እንደዚህ አይነት ነገሮችን invoke ለማድረግ የተገደዱት። ስለዚህ አንቀጽ 4ን ገቢራዊ አድርገዋል። አንቀጽ 5 ደግሞ ትንሽ ከበድ ያለ ነው። አንቀጽ 5 ማለት አንድ ሀገር በሆነ ኃይል ጥቃት ቢሰነዘርበት የዛን አገር አጸፋዊ ምላሽ ለመስጠት የሚያስችል አቅም የሚፈጥር ነው እና ከዚህ አንጻር ደግሞ የተለይ አንቀጽ 5 ማለት ለምሳሌ ከ32ቱ አባላት የሰሜን አትላንቲክ የጦር ጥምረት አባላት ውስጥ አንዱ ተነካ ማለት 31ዱም እንደተነኩ ይቆጠራል ማለት ነው። ለምሳሌ ፖላንድ ከተነካች ሌሎቹም አብሮ እንደተነኩ ይቆጠራል። ፖላንድ ተነካች ማለት እንግሊዝም፣ ብሪታንያም፣ ፈረንሳይ፣ sorry፣ እንግሊዝ ወይም ብሪታንያ ወይም ደግሞ ዩናይትድ ኪንግደም፣ ከዛም ባሻገር እነ አሜሪካ፣ እነ ፈረንሳይ፣ እነ ካናዳ ሳይቀሩ ጥቃት እንደተሰነዘረባቸው ይቆጠራል ነው። ይሄኛውን invoke ማድረግ ደግሞ በግልጽ ከሩሲያ ጋር ጦርነት ውስጥ የመግባት ነው እና ቀይ መስመሮቹ እጅግ አስቸጋሪ የሆኑ እየተጣሱ አንዱ በሌላው ላይ ዋጋ እያስከፈለ የሄደበትን ርቀት መመልከት ስለሚቻል አሁን ያለውን የፖለቲካ አውድ መረዳትም በራሱ ለነ ፕሬዚደንት ቭላዲሚር ፑቲን የቤት ስራውን የበዛ ቢያደርግባቸውም ግን አሁን እሳቸውም በጣም የተለያዩ አካባቢዎችን ሁሉንም ቦታ በሚባል ደረጃ ጎረቤቶቻቸውን provoke እያደረጉ ነው የሚታየው እና በተለይም አሁን እነዚህ እነ ኢስቶኒያ፣ እነ ፖላንድ አካባቢ፣ እነ ሩማኒያ አካባቢ ያሉትን ጥቃት ለመሰንዘር ተሞክሯል በሚል ነው የተለያዩ የሰሜን አትላንቲክ የጦር ጥምረት አባላት ጥያቄ የሚያነሱት። እንደምታውቁት ደግሞ እነ በዚህ ጉዳይ ላይ የተለያዩ ስራዎችን በመስራት የሚታወቁት ደግሞ ወይም ደግሞ የሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ማርክ ሩቴ የእሳቸውን ንግግር ከተመለከትን ሩሲያ አውሮፓ ላይ የምትቆም አይደለችም፣ የትም ቦታ ልትደርስ ትችላለች። ቀይ መስመሩን ሁሉ ጥሳ ጥሳ ሩሲያ በሆነ አካባቢ ላይ የምትቆም አይደለችም። ፕሬዚዳንት ቭላዲሚር ፑቲን አስፈሪ ናቸው። ይህን ያሉት በነገራችን ላይ የተለያዩ መሪዎች ናቸው። ፕሬዚዳንት ቭላዲሚር ፑቲን እጅጉን አስፈሪ ናቸው፣ ወይም ደግሞ ፑቲን አስፈሪ ናቸው። የአሜሪካ ፖለቲከኞች ከዚህ በፊት ኔቶም ያለው ነው፣ ፑቲን አስፈሪ ነው ኔቶ ያለው ነው እና የፑቲንን አስፈሪነት ደግሞ ግምት ውስጥ በማስገባት የተለያዩ የፖለቲካ ሂደቶችን ሲከተሉ ነበረ። እንደዚህ የተለያዩ አንቀጾችን mention ለማድረግ ሞክረዋል። በዚህ ሂደት ነው እንግዲህ ይሄኛው ከባድ የተባለው ጥቃት የተሰነዘረው። በዛ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሚሰጧቸው አስተያየቶች ተጠባቂ ሆነው ሳለ ግን በምን ጉዳይ በምን ሁኔታ ከሩሲያ ፖለቲከኞች ጋር መደራደር ይቻላል? እንደምታስታውሱት በአላስካ ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ቭላዲሚር ፑቲን በአንኮሬጅ ከተገናኙ በኋላ ያደረጓቸው ውይይቶች ይታወሳሉ። በእነዚህ ውይይቶች ላይ የተፈጸመው ምንድን ነው፣ የሆነው ምንድን ነው ሲባል ፕሬዚዳንት ቭላዲሚር ፑቲን ድል ማድረጋቸውን ያረጋገጡበት ወይም ደግሞ አቅማቸውን በግልጽ ለዓለም በአደባባይ ያሳዩበት ነው ተባለ እንጂ ይህን ለተኩስ አቁም መፍትሄ የሚሆን ጉዳይ ይዘው እንዳልመጡ በግልጽ የሚጠቁም ነበር እና ይሄኛውን ሂደት ከአሜሪካ ፖለቲከኞች አንጻርም በምን መንገድ ነው የሚታየው የሚሉ የተለያዩ ሀሳቦች ሲነሱ የነበረበትን እድልና ጊዜ እንደዚሁ ለማስታወስ በጣም አስገዳጅ እየሆነ መጥቷል እና በዚህ ላይ የዓለም ፖለቲካ ሂደቱ ምንድን ነው፣ ዓለም ላይ እየተፈጠሩ ያሉ ጉዳዮች በምን መንገድ ናቸው መቋጨት ያለባቸው የሚለውን ደግሞ ለመፍረድ የመንግስታቱ ድርጅት UNGA፣ United Nations General Assembly የሚባለው እሱ ጉባኤ ሲያደርግ ይፈታሉ ተብሎ ይታሰብ ነበረ። ግን ራሳቸው ፕሬዚዳንት ቭላዲሚር ፑቲን ኔቶ የመጨረሻው የሩሲያ ስጋት እንደሆነ ግምት ውስጥ ያስገባሉ። ከዚህ በፊትም ራሳቸው ፕሬዚዳንት ቭላዲሚር ፑቲን ቁጭ ብለው ኔቶ ሲስፋፋ ተመልክተዋል። ያ ማለት እንግዲህ ፑቲን ወደ ስልጣን ከመጡ ከቦሪስ የልሰን ህይወት ማለፍ በኋላ ከ1999 በኋላ እንግዲህ አንዴ ጠቅላይ ሚኒስትር ሌላ ጊዜ ደግሞ ፕሬዚዳንት እየሆኑ ላለፉት for the past 25 years ሩሲያን ያስተዳደሩ ፕሬዚዳንት ናቸው። እንግዲህ መሪ ናቸው ቭላዲሚር ፑቲን። ከዛ አንጻር ልምዱ አላቸው። በተለይ ደግሞ እሳቸው በተወለዱባት ከተማ ሴንት ፒተርስበርግ ወይም ቅዱስ ፒተርስበርግ ላይ በምክትል ከንቲባነት ሲያገለግሉ የነበራቸው የፖለቲካ ሂደት፣ እዛ አካባቢ ወደ ስልጣን እስኪመጡ ድረስ የነበራቸው ፍትጊያ፣ ከዛ በፊት ደግሞ በኬጂቢ officer ነት የተለያዩ ስራዎችን ሲሰሩም ነበረ። በኬጂቢ ማለት ያው በሶቪየት ህብረት ዘመን ማለት ነው። ከሶቪየትም ባሻገር የኬጂቢ ኃላፊ ከመሆናቸውን ባሻገር USB በሚባለው ወይም ደግሞ ይሄ የሩሲያ RSB በሚባለው የሩሲያ የስለላ ተቋም ላይ እሱ ላይ ደግሞ የተለያዩ ስራዎችን ሲሰሩ ወይም ደግሞ የስለላ ተቋሙን በመምራት የሚታወቃሉና በተለያየ አቅጣጫ የምዕራቡን ዓለም የሚያውቁ ፕሬዚደንት በመሆናቸው ጉዳዩን በቀላሉ አናየውም በሚል የሙጥኝ እንዳሉ ናቸው። በእርግጥ የፕሬዚዳንት ቭላዲሚር ፑቲን የተለያየ ሂደት፣ የፖለቲካ አካሄድ እና አሁን ያሉበትን አጋጣሚ ከምዕራቡ ዓለም ጫና እንዳለባቸው ቢነገርም እሳቸው ደግሞ እጅጉን ከባድ የተባለ እርምጃ በመውሰድ ላይ የሚገኙ ሰው ናቸውና አስፈሪ ነው ለማለት በጣም ያስደፍራል። እና ይሄኛው ምንድን ነው? ይሄኛውን ፖለቲካ እንዴት ነው ሊፈታ የሚችለው ከተባለ በጣም እጅግ አስቸጋሪ የሆኑ ሂደቶችን ወይም ደግሞ አመለካከቶችን ግምት ውስጥ ማስገባትም እንደዚሁ ዓለም እንዳለባት ይነገራል። እና የነ ፕሬዚዳንት ቭላዲሚር ፑቲን እና የነ ዶናልድ ትራምፕ በእርቅ ጉዳዮች ላይ መቀመጥ ወይም ደግሞ በዚህ ሁኔታ ውስጥ ደግሞ ሩሲያ በጣም ከባድ የተባለውን ጥቃት አጠናክራ የቀጠለችበትን አጋጣሚና እድል ስንመለከት ዓለም ላይ ያሉ ጉዳዮች እጅግ አሳሳቢ፣ አስፈሪ የሆኑ መምጣታቸውን ይጠቁማል። ግን ፕሬዚዳንት ፑቲን ደግሞ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር የተለያዩ ሁኔታዎችን ግምት ውስጥ አስገብተው ውይይት ካደረጉ በኋላ መፍትሄ ያመጣሉ ተብሎ ይታሰባል። በምን መንገድ ነው መፍትሄ የሚያመጡት የሚለውም በጣም ተጠባቂ ሆኖ ሳለ እንደዚህ አይነት ጥቃቶች የድሮን ማዕበል፣ የሚሳኤል ማዕበል፣ የክሩዝ ማዕበል፣ የክሩዝ ሚሳኤል ማዕበል እንደዚሁ እንግዲህ በዩክሬን ላይ መዝነቡ እጅግ አስቸጋሪ የፖለቲካ አውድ እንዳለው ለመረዳት እድል ይሰጣል እና ይህን በምን መንገድ ነው ዓለማችንን treat ልታደርገው የምትችለው የሚለውም ደግሞ በጣም ዓለምን እንደዚሁ በስጋት መልክም ደግሞ መፍትሄ ለማምጣትም ቁርጥ ያለ ጉዳይን ያመጣል በሚል በተለያየ አቅጣጫ ሲታይ የዋለ ጉዳይ ነው። Thank you very much indeed። የተለያዩ ሀሳቦችን አሁንም ማጋራታችንን እንቀጥላለን። Thank you.